ፖሊስ ባለፈው ረቡዕ በማንሃተን ከሆቴል ውጪ በጥይት ከተገደለው የዩናይትድ የጤና እንክብካቤ ስራ አስፈጻሚ ብሪያን ቶምሰን ግድያ ጋር በተያያዘ የ26 ዓመቱን ወጣት እየጠየቀ ነው። ሉዊጂ ማንጊዮን የተባለው ተጠርጣሪ ከአንድ የህዝብ አካል ጥቆማ በኋላ በነፍስ ማጥፋት ክስ ተይዞ በአልቶና ፔንሲልቬኒያ ውስጥ በቁጥጥር ስር ውሏል። ባለስልጣናቱ ማንጊዮንን ከወንጀሉ ጋር የሚያያይዙትን በርካታ ምክንያቶች በመጥቀስ በጉዳዩ ላይ ጠንካራ ፍላጎት ያለው ሰው እንደሆነ ያምናሉ። የኒውዮርክ ከተማ ከንቲባ ኤሪክ አዳምስ ማንጊዮን በ CCTV ላይ ከሚታየው ግለሰብ መግለጫ ጋር የሚዛመድ መሆኑን አረጋግጠዋል። በተጨማሪም መርማሪዎች በማንጊዮን ላይ የተገኙትን ነገሮች ከግድያው ጋር አያይዘውታል። በአልቶና የሚገኘው የማክዶናልድ ሰራተኛ ምስሉን በሚዲያ ሽፋን ካየ በኋላ ማንጊዮንን አወቀና የአካባቢውን ፖሊስ ካስጠነቀቀ በኋላ መኮንኖቹ ሲደርሱ ማንጊዮን በጥርጣሬ ሬስቶራንት ውስጥ ተቀምጦ እያነበበ ሲመገብ እንደነበረ ተገንዝበዋል። በተከታታይ በተደረገ ፍለጋ ተጠርጣሪው የያዘው ሽጉጥ ያልተመዘገበና በ 3D ማሽን የተሰራ ከማፈኛ ጋር እንደተያያዘ ታውቋል። ይህም ፖሊስ በቶምሰን ግድያ ላይ ከተጠቀመበት መሳሪያ ጋር ተመሳሳይ ነው ብሎ ያምናል። በተጨማሪም ማንጊዮን ባለሶስት ገጽ በእጅ የተጻፈ ማስታወሻ ይዞ ተገኝቷል። ይህም ባለስልጣናት ከኮርፖሬት አሜሪካ ጋር የተዛመደ ቅሬታን ያሳያል ብለዋል። ፖሊስ ለቶምሰን ሞት ተጠያቂ እሱ መሆኑን ለማረጋገጥ እየሰራ ነው። መርማሪዎች አሁን ከማንጊዮን ለተጨማሪ ጥያቄና ከግድያው ጋር በተያያዘ ክስ ለኒውዮርክ ከተማ እንዲሰጥ ይፈልጋሉ።